በዓመት ውስጥ ሰባት ርኅወተ ሰማይ እንዳለ ታውቃላችሁ? ሰማይ የሚከፈትባቸው ሰባት ቀኖች የ2018ን ሰባቱንም ቀኖች እነግራችኋለሁ። በዚያ ቀን ጸበል ለመጠመቅና ፈውስ ለማግኘት ስለሚጠቅማችሁ እየጻፋችሁ ያዟቸው። ሁላችሁም እጃችሁን ፈታ ፈታ አድርጉና share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉና ጀምሩት። ቤቱን follow አድርጉ። የርኅወተ ሰማይ መደቡ ጳጉሜን 3 ነው። እናም የ2018 የመጀመሪያው ርኅወተ ሰማይ አንደኛው ጥቅምት 20 ነው። ጥቅምት 20። ሁለተኛው ታኅሳስ 12 የአባ ሳሙኤል ዘዋልድባ የክብረ በዓል ቀን ማለት ነው። ታኅሳስ 12። ሶስተኛው ደግሞ የካቲት 4። ቪዲዮውን favorite እያደረጋችሁ በደንብ ያዟቸው። በእነዚህ ቀን ጸበል መጠመቅ በጣም ወሳኝ ነው። አራተኛ ደግሞ መጋቢት 26፣ መጋቢት 26። አምስተኛ ከዚያ በፊት ግን ሳረሳው በጉጉት የምንጠብቃት መስከረም 21 ወደ ግሸን ደብረ ከርቤ እንጓዛለን። ግሸን ማርያም ተራራውን ወጥተን በእናታችን በድንግል ማርያም እንባረካለን። ትሄዳላችሁ አይደል? እንግዲያው ከኛ ጋር ነው የምንጓዘው። በ0961 21 21 21 ማርያም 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 በሚለው ቁጥራችን ደውሉልን፣ አብረን እንጓዛለን። አዳማዎች፣ ደብረ ዘይቶች፣ ደብረ ብርሃኖች፣ ናዝሬቶች እንደዚሁም ሐዋሳዎች ባላችሁበት መኪና አዘጋጅተንላችኋል። ቀደም ብላችሁ ደውሉ። አዲስ አበባዎችማ ምን ይጠየቃል? ቀደም ብላችሁ ደውሉልን። አምስተኛ ርኅወተ ሰማይ ግንቦት 18፣ ስድስተኛ ርኅወተ ሰማይ ደግሞ ሐምሌ 10፣ ሰባተኛውና የመጨረሻው ርኅወተ ሰማይ ጳጉሜን 2። የ2018 ርኅወተ ሰማይ የሚደረግባቸው ቀኖች እነዚህ ናቸው። እነዚህን ቀኖች favorite አድርጉና ቪዲዮን እየጻፋችሁ ያዙና በእነዚህ ቀኖች ጸበል እንጠመቃለን፣ እንፈወሳለን። አምላካችን ለእነዚያ ቀኖች በሰላምና በጤና ጠብቆ ያደርሰን። አሜን በሉ። ከአሜን ይቀራል ይላሉ አባቶች። ሁላችሁም comment ላይ አሜን እያላችሁ ጻፉልኝ። አንድም ሰው ሳይጽፍ እንዳይሄድ share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉት፣ ቤቱን follow አድርጉ። እወዳችኋለሁ። ክበሩልኝ።